እመ አምላክ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ
በስመ አብ
በጣም በዛብኝ፣
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ለዛሬው ጩኸታችን ምሳሌ የሆነው የኖህ አምላክ እግዚአብሔርን ማስደሰት የሚቻለው በእምነት እንደሆነ በእምነት ሥራው መሠረትን ጥሎ ያለፈው የሄኖክ አባታችን አምላክ የአብርሃሙ ሥላሴ ስምህ ይክበር ከዘላለም እስከ ዘላለም ይመስገን። ቸሩ መድኃኔ ዓለም ወልድ አባታችን አዳኛችን ተስፋችን ስምህ ይክበር ይመስገን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። ቅዱሳን የከበራችሁ በልዑል በክብሩ ፊት የምታገለግሉ ሊቃነ መላእክት ስማችሁ ይክበር ይመስገን። ነቢያት፣ ሐዋርያት፣ ሰማዕታት አባቶቻችን እናቶቻችን ስማችሁ ይክበር ይመስገን፣ አሜን። እንደምን ሰነበታችሁ? የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ተወዳጆች የእግዚአብሔር ልጆች፣ ዛሬ ፈቃደ እግዚአብሔር ሆኖ ከዮሐንስ ወንጌል እግዚአብሔር መንፈስ ቅዱስ የፈቀደልንን የጀመርነውን እንማራለን። ቀደም እንደተለመደው አንዳንድ የጊዜውን ሐሳቦች አንስተን እንነጋገራለን። ከዚህም ከእግዚአብሔር ዘንድ የተቆረጠውን ወቅቱን የሚመለከትን መልእክትን ባጠር ባለ ቃል እናስተላልፋለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ አገራችን ኢትዮጵያ የደረሰችበትን ያለችበትን እጅግ ፈታኝ ሁኔታ እኔ ከምናገረው ይልቅ እናንተ በውስጡ እያለፋችሁ ስለሆነ አስረጃ አያስፈልጋችሁም። መንግስት ነኝ የሚል ነገር ግን ዜጎችን በዘራቸው ለክቶ ከፍና ዝቅ አድርጎ አንዱን እንደ ጠላት፣ አንዱን እንደ ወዳጅ፣ አንዱን የእንጀራ ልጅ፣ አንዱን የራስ ልጅ አድርጎ በትዕቢት ተሞልቶ አለከሳሽ አለወቃሽ ሕዝቡን በዘሩ እየመረጠ የሚያስፈጅና በድርጊቱ ምንም የማይሰማው የእብድ ገላጋይ ፍርደ ገምድል ሆኖ እያየን ነው። በዘሩ ተለይቶ ሰላማዊ ዜጋ ተፈጀ፣ ይህንንም የሚያደርጉ የራስህ አለቃና ምንዝሮች ናቸው ተብሎ ሲነገረው ጆሮውን ደፍኖ የሚቀመጥ እንደ ራሱ ሥራ የሚያምን በራሱ ድርጊት የሚደሰትን ያህል በዝምታ የሚያልፍ አገራችን አይታ የማታውቀው ክፉ ጠላት ሆኖ እያየን ነው። ያለቀን ጦርነት ዕድሜውን የሚያረዝም የዕድሜ ማርዘሚያ የመቆያ ዘዴና ብልሃት አድርጎ የሚቆጥር የሕዝብ በራብ እሳት በበሽታ ማለቅ የማይጎረብጠው ፍጹም ስለ ሕዝብ ነፍስ ስለ ጭንቀቱ የማይሰማው በሴራ በዘረኝነት በተዋህዶ ጥላቻ የናወዘ ስርዓት ለመጥፋት የተቃረበ በፍርድም የተያዘ የአለቆቹ የሴረኞቹን ነጮችና አረቦች ድጋፍና ምክር የህልውናው መሰረት ያደረገ ለዘራው የጭካኔ ሥራ አረመኔነት ውድና ታይቶም ተሰምቶም የማይታወቅ ውድ ዋጋ ሊከፍል እየተንደረደረና እየተጓዘ ያለ ፍርዱን በሂደት እያካተተው ያለ መንግስት ሆኖ እናያለን። በመልእክት 8 እንደተገለጸው አሿፊ አላጋጭ መንግስት ቆዳውን የቀየረ እባብ በሚል የተጠቀሰውን ቃል ማስታወስ በቂ ነው። ይሁንና የሰው ልጅ በምርጫው ስለሆነ የሚጓዘው የዛሬው መንግስትም ይሁነኝ ብሎ ዓላማዬ ነው፣ መንገዴ ይኸው ነው በሚል እምነት የጨለማውን ሥራ መርጦ በኢትዮጵያ ሕዝብ ይህ ቀረ የማይባል ግፍና መከራ እያፈሰሰ ይገኛል። በዚህ በደም የጨቀየ ሥርዓት ውስጥ የምታገለግሉ ማናቸውም ግለሰቦች፣ ቡድኖች ወታደርም ሁኑ፣ ደህንነት ሁኑ፣ ካድሬ ሁኑ፣ ባለጸጋ ሁኑ፣ የክልል መንግስት ሁኑ፣ የምንም ሁኑ የምንም በስውርም በተቃዋሚነትም ስምም በየትኛውም አገልግሎት ላይ ተሰማርታችሁ የዚህን መንግስት ዕድሜ ለማርዘም የምትደክሙ ራሳችሁ የጨለማው አገልጋይ ስለሆናችሁ በዚህ መንግስት ላይ የሚመጣው ፍርድ ሁሉ ለእናንተም በግዴታ የሚደርስ ይሆናል። በየትኛውም ዘዴም ሆነ ምክንያት ወይም በየትኛውም አቅጣጫና መንገድ ብትሸሹም ባትሸሹም በግልጽ እንድታውቁት ይገባል። ይህ በዚህ ትምህርቴ ውስጥ ቀድሜ የምገልጽላችሁ አንዱ መልእክቴ ነው። በሰራችሁት የአመፅ ሥራ ልክም እንደ ትዕቢታችሁ፣ እንደ ጭካኔያችሁ፣ እንደ ጥላቻችሁ፣ እንደ አለመጸጸታችሁ ፍርዳችሁ በ7 እጥፍ ያደገ ነው። ወደ ላይም ወደ ታችም ወደ ጎንም የሚሄድ ዘራችሁን ሁሉ ያለ ምልክት በሚያጠፋ አዋርዶ አሰቃይቶ በሚጨርስ እሳት ትበላላችሁ። ዛሬ አሳር መከራ የምታሳዩት ሕዝብ የኢትዮጵያ ሕዝብ በተለይም የተዋሕዶ እምነት የጨበጠውን ዘር አማራ፣ ሌላም ብሔር እየጨፈጨፋችሁ የሂትለርን ምግባር በእጥፍ እየፈጸማችሁ እንኖራለን ብላችሁ ማሰባችሁ ቢገርመም ቢደንቀኝም እንደነገርኳችሁ በዚህ ትምህርታችን መግቢያ ላሳውቃችሁ የወደድኩት አለ ምክንያት አይደለም። ከእግዚአብሔር የተቆረጠውን እጅግ የሚዘገንነውን ቅጣታችሁን ወደፊት ታዩታላችሁ። ቅርብም መናፍቃን ዘመኑ ተመቸን፣ ጊዜው የኛ ነው፣ አሜሪካ ደጋፊያችን ነው፣ አውሮፓ ደጋፊያችን ነው፣ ምንጫችን እምነታችን ሁሉ ከዛ የመነጨ ነው፣ ምን እንሆናለን ብላችሁ ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንደሚባለው ዛሬ ባለው መንግስት ታምናችሁ የክፉ ሥራ ሁሉ ዋናው ተዋናይ ሆናችሁ እያየናችሁ ነው። ፍርዳችሁ ቀደም በመልእክት 2 በብዙ መልእክቶች ውስጥ ሁሉ የተገለጸ ስለሆነ ደግሜ አላነሳውም። መፈጸሚያችሁ እጅግ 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 ቅርብ ስለሆነ የት ይሆን መድረሻችሁ? የሚደንቀው ለዘራችሁ ቅንጣት እንኳን ያለማሰባችሁ ይደንቃል። አንድም የምታመልጠው ነገር የለም። በመልእክት 2 ተጠቅሶልሃል። እንኳን በኢትዮጵያ ምድር ልትኖሩበት የነካችሁት አንዳች እንኳ የሚቀር የለም። በዚች ርስተ ድንግል ማርያም ላይ የሰራችኋትን ግፍ የሰው ልጅ በታሪኩ ባልታየ መልኩ እየተቀጣችሁ ትርፉን ትቀበላላችሁ፣ ፍርዱንም ታዩታላችሁ። አሜሪካ ያን አይደርስልህም፣ አውሮፓ ያን አይደርስልህም። እሱም ራሱ አይኖርም፣ አንተም የሱ ቅርንጫፍ ነህና አትኖርም። ቀድመህ አንተ ስትሰቃይ፣ አንተ ስትጠፋ አሜሪካው አውሮፓው በአንተ እንዴት እንደሚጠፋ እየለካ ያያል። ከዛ ቀጣይ እሱ ደግሞ ይጠፋል። ይህ የሚቀር እንዳይመስላችሁ።
እምነትን ስለማታውቁት፣ በእምነት አሻግራችሁ ማየት ስለማትችሉ፣ ዲያብሎስ ያደነቆራችሁና የከደነባችሁ ስለሆናችሁ በቃሉ በድፍረት የምትነግዱ የምትሸቅጡ የፖለቲካ ድራማና ቲያትር መስሪያ ያደረጋችሁ እጅግ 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 ጸያፍ የሆነ ሕይወትን የምትገፉ በእግዚአብሔርም በክብሩ ፊት እጅግ የተጠላችሁ ዓለም ካፈራቻቸው ጉዶች ሁሉ ጉድ ተብላችሁ የምትጠቀሱ እናንተ ናችሁ። በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በተዋረድ መሽጋችሁ ያላችሁ ከአናት እስከ ስር ያላችሁ ሁሉ ቀሚሱን ስለለበሳችሁ አይከኑን ደረታችሁ ላይ ስላንጠለጠላችሁ ሳይሆን የምታምኑበት አካሄዳችሁ ምን እንደሆነ እያንዳንዳችሁ ራሳችሁ ታውቁታላችሁ። ምግባራችሁ ምን እንደሆነ በሚገባ ትረዳላችሁ። የማንን ጉዳይ እንደምታስፈጽሙ፣ ምን እንደምትሰሩ፣ ምን እንደገነባችሁ፣ ምን እንደኮለኮላችሁ፣ ዓላማችሁ ምን እንደሆነ እያንዳንዱን ተግባራችሁን ራሳችሁ መርምሩ፣ ራሳችሁ እወቁ። በእግዚአብሔር ፊት ማንኛችሁም የተገለጣችሁ ፍጹም እርቃናችሁን የቀራችሁ ከነነውራችሁ፣ ከነክፋታችሁ፣ ከነተንኮላችሁ፣ ከነጥፋታችሁ ሁሉ በእግዚአብሔር ፊት የምትታወቁ ፍርዳችሁም ያበቃ የተጻፈ የተገለጸ ስለሆነ እናንተም የእግዚአብሔርን ቤት የድንግልን ቤት ተዋህዶን አፈርሳችሁ የአጥፊዎች ተባባሪ የቲያትራቸው የድራማቸው ተሳታፊ ሆናችሁ የነሱ ዕድሜ አራዛሚ ሆናችሁ በጎችን ሁሉ አስበልታችሁ በመላው አገሪቱ የእግዚአብሔር ሕዝቦች ሲጨፈጨፉ ምንም የማይጎረብጣችሁ ጉዶች እግዚአብሔር ነገ እንዴት እንደሚከፍላችሁ ታዩታላችሁ። የምነግራችሁ ይሄንን ነው። ተነግሮ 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 አብቅቷል። ጊዜ አንድ ቀን አልፋ የምትሰጠው ምናልባት እግዚአብሔር በመዘገባችሁ መሰረት በዚህ ሁሉ ሕዝብ መሃል እኛ በማናውቀው እግዚአብሔር ግን በሚያውቀው አንዳንዶች ንስሐ እንዲገቡ በጭንቅ እግዚአብሔር ትዕግስቱን እንጥፍጥፍ አድርጎ ከጨረሰ እንኳ በኋላ በጭንቅ እድል እየሰጠ ያለው ንስሐ ገብተው ሊመለሱ የሚችሉ አንዳንዶች ስላሉ ብቻ ነው። እሱም እያበቃ ያለ እሱም እየተጠናቀቀ ያለ ጉዳይ ሆኗል። ስለዚህ ዛሬ በዚህ ትምህርታችን መግቢያ ላይ የምገልጽላችሁ በጠፋችሁ ባለቀችሁ ጊዜ ውስጥ አንዳንዶች ምናልባት እግዚአብሔር ሕሊና ሰጥቷችሁ ብትድኑ ይሄንን የመጣውን የቅጣት የፍርድ ክብደት እናንተ ስለማትረዱት እኛ ግን እየተረዳነው ስለሆነና እጅግ እጅግ አስፈሪ ስለሆነ ነው ደጋግመን ደጋግመን ይሄንን የምንናገረው። እንግዲህ እግዚአብሔር በቃሉ እንዲህ ነው ያለው። የዮሐንስ ራእይ ምዕራፍ 22 ላይ ነው፣ ከቁጥር 10 ጀምሮ እንየው። ለእኔም ይላል ዘመኑ ቀርቧልና የዚህ መጽሐፍ ትንቢት ቃል በማህተም አትዝጋው። አመፀኛው ወደፊት ያምጽ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀድስ አለ። አያችሁ፣ እንደ ምርጫችሁ እንደፈለጋችሁ እንደ ምርጫችሁ ሂዱበት። ርኩሰትንም ነው የመረጣችሁት፣ አርክሱ፣ ስሩ፣ ፍጩ፣ ጨፍጭፉ፣ የጨለማ ስራን አለ ገደብ አድርጉ። ያው እግዚአብሔር በቃሉ ነው እየተናገረ። ጻድቁም ወደፊት ጽድቅ ያድርግ፣ መልካሙን ያድርግ። መልካም መስራት፣ በጎ መስራት፣ በእግዚአብሔር ፊት መውደቅ፣ ንስሐ መግባት፣ ይሄ ሁሉ ከጥፋት መመለስ፣ በእግዚአብሔር ፊት መውደቅ፣ ከሱ መጣበቅ፣ ይሄ ነው የሚያዋጣኝ አለ። ይሄንንም ያድርግ። ቅዱስም ወደፊት ይቀድስ ነው የሚለው። መልካሙን እያደረገ ይቀጥል። እነሆ በቶሎ እመጣለሁ። አያችሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ለእያንዳንድህ ዋጋ የሚከፈልበት ሥራ ተመዝኖ ተጠናቆ አብቅቷል አለ። በቃ በእግዚአብሔር ፊት ሁሉ ተጠናቆ አብቅቷል። ይህንን የሚናገርህ አልፋና ኦሜጋ የሆነው፣ ፊተኛና ኋለኛ የሆነው፣ መጀመሪያና መጨረሻ የሆነው እኔ ነኝ የሚለው ቸሩ መድኃኔዓለም ነው። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አያችሁ፣ በንስሐ የሚመለሱ፣ ከክፉ ስራቸው የሚመለሱ፣ ተጸጽተው በእግዚአብሔር ፊት የሚወድቁ፣ በእንባ በተሰበረ ልብ በእግዚአብሔር ፊት የሚወድቁ እነዚህ እንዲኖሩ ወደ መልካሚቱም እንዲሻገሩ ወደ ከተማይቱም እንዲገቡ እግዚአብሔር የፈቀደላቸው ናቸው። እኛ ስንጮህም የኖርነው ይህ ዕድል እንዲኖራችሁ ነበር። ግን የምትበዙት በአብዛኛው የዓለም ሕዝብ የምትጠፉ ስለሆነ ምን እናድርግ? አምስቱ ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። ይኸውላችሁ እንግዲህ አምስቱ ውሾች ግን ከዚያች ሀገር ወጥተው ይሄዳሉ። ስፍራ የላቸውም። በትንሣኤው ዘመን ስፍራ የላቸውም። ምክንያቱም እግዚአብሔርን ሳይሆን የዲያብሎስን ስራ ነው ያነገሱት። እሊህም ይላል፣ እነዚህም እነማን ናቸው? ስራዬን የሚያደርጉ መተብተብን፣ አምልኮ ባዕድን፣ ክህደትን፣ ጥፋትን ሁሉ የሚያደርጉ ሴሰኞች። ሴሰኛ በማመንዘር ብቻ አይደለም፣ በብዙ መልኩ ሴሰኞችም ይገለጻሉ። ነፍሰ ገዳዮች ዛሬ ያሉት ሕዝብን የሚፈጁ፣ ድሃን የሚፈጁ፣ በዘሩ ለክተው የሚያጠፉ፣ ደግሞ የእግዚአብሔርን ስም ደፍረው ይጠራሉ። ነፍሰ ገዳዮች፣ ደም አፍሳሾች፣ ጣዖትን የሚያመልኩና የሐሰትን ሥራ ዛሬ የፖለቲከኞቻችን ተብሎ መንግስት ተብዬ ሁሉ በአንድ በኩል እግዚአብሔርን አውቃለሁ ይባላል። በአንድ በኩል የሐሰትን ሥራ እንደ ስልት፣ እንደ ጥበብ፣ እንደ አገዛዝ ዘዴ የሚጠቀሙ የሐሰትን ሥራ የሚወዱት ሁሉ ናቸው። እነዚህ ውሾች ነው የሚላቸው የእግዚአብሔር ቃል። አያችሁ፣ አምስቱ ውሾች ነው የሚባሉት፣ በውሻ ነው የተመሰሉት። የሐሰትን ሥራ የሚወዱት ሁሉ ናቸው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ። አዎን እንላለን። እግዚአብሔር መንፈስ ቅዱስ አባታችን ድረስልን፣ ተዘጋጅተን አንተን እየናፈቅን እየጠበቅን ነው። ቸሩ መድኃኔዓለም በፍርድ ድረስ። ድሆችህ፣ ምስኪኖችህ፣ ጎስቋሎችህ ሁሉ እያለቁ ነው። ድረስ። በጨካኞች፣ በዲያብሎስ አገልጋዮች፣ በደም አፍሳሾች፣ በአምስቱ ውሾች እየተሰቃየች ናት ምድር። እቺ ምድር እየተሰቃየች ናት። በተለይም ኢትዮጵያ እጅግ በብርቱ ውድ ዋጋ እየከፈለች እየተሰቃየች ናት። እግዚአብሔር በፍርድ ሊያጸዳት ግድ ነው። ና ይላሉ ይላል። የሚሰማም ና ይበል። አዎ ና በሉ፣ ንስሐ ግቡ፣ ራሳችሁን ወደ እግዚአብሔር ጣሉ፣ ተመለሱ ከጠፋችሁበት፣ ናም በሉ። በቅን ፍርዱ ይጎብኘን። የተጠማም ይምጣ፣ የወደደም ሕይወት ዋጋ እንዲያው ይውሰድ። ይኸውልህ በነጻነት በንስሐ በነጻነት በንስሐ የሕይወትን ውሃ ውሰዱ። ወደ እግዚአብሔር ጉያ ተሰብሰቡ፣ ሕይወት ይሁንላችሁ። እግዚአብሔር የሕይወት ውሃ ነው፣ በነጻ ነው ያደለን። እግዚአብሔር መንፈስ ቅዱስ ሁልጊዜ በፊታችን በነጻ ኑ ተመለሱ ልጆቼ እያለ እየጠራ ነው። ለጥቂቶች ለምትደነግጡት ነው ይህን ቃል የምናገረው እንጂ ለምትጠፉት በቢሊዮን ለምትቆጠሩት አይደለም። እናንተ ቀድማችሁ የምርጫችሁ ጉዳይ ነው። ይህንንም ቃል ስትሰሙ የምታፌዙ የምታላግጡ እንጂ የምታዳምጡ አይደላችሁም። ስለዚህ እግዚአብሔር እንደ ስራችሁ እንደሚከፍላችሁ ጥርጥር አይግባችሁ። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ሌላው ላነሳው የምፈልገው በአሁኑ ሰዓት በእኛ ላይ የሚሰነዘረው ጥቃት አይነተ ብዙ ነው። እኛ ከራሳችን የምንለው የለንም፣ ከእግዚአብሔር ሆነውን እንጂ። ስማችን የኢትዮጵያ ዓለም ብርሃን ነው። ሕይወታችን የተቃኘው በመድኃኔ ዓለምና በድንግል ፍቅር ነው። የታዘዝነውን እንፈጽማለን። የምንኖረው እግዚአብሔር ላዘዘን፣ እግዚአብሔር ለመከረን፣ ፈጽሙ ላለን እንጂ ለራሳችን በዚህ ምድር ላይ እንገበየዋለን ብለን የምንሻው ነገር የለንም። ተስፋችን፣ ምኞታችን፣ ሐሳባችን ሁሉ ከዚህ ዓለም አይደለም። ብንቆይም የእግዚአብሔርን ክብር ነው የምንፈልገው። የእግዚአብሔርን እውነት ወደ ሕዝብ ማድረስ የሚያረካንና የሚያስደስተን ትልቁ ስራችን ነው። እግዚአብሔር ይመስገን ይህንን ሕሊና ስለሰጠን። እንናገረው ዘንድ የሚገባንን እናገራለን፣ እውነት የሆነውን ብቻ። ጊዜው የጨለማ ወቅት ነው። ብርቱ ፈተና የሚታይበት ወገኖች፣ የእግዚአብሔር ቤተሰቦችም ሆኑ ቅዱሳኖች፣ በመላው ዓለም ያሉ የዋህና ቅን ሰዎች ሁሉ በታላቅ ፈተና ውስጥ የወደቁበት ጊዜ ነው። ክፉ ዘመን፣ የዲያብሎስ ዘመን፣ የጨለማ ዘመን፣ የአረሞች ዘመን፣ ዲያብሎስ የነገሰበት ዘመን፣ ጥፋት የበረከተበት፣ ሰቆቃ፣ ጩኸት፣ ስቃይ የበዛበት፣ ሰው እንደ ጉድፍ የተናቀበት፣ ሰብአዊ የሆነ በእግዚአብሔር አምሳል የተፈጠረው ሰው እጅግ የረከሰና የተጎዳበት ብርቱ ጥፋት የነገሰበት ዘመን ነው ወገኖቼ። በእግዚአብሔር የማይወደዱ፣ በእግዚአብሔር የተጠሉ፣ ነውርም የሆኑ፣ ከፈቃዱም ውጭ የሆኑ፣ ከእግዚአብሔር ትእዛዛት ጋር የሚጋጩ ሁሉ እንደ በጎ የሚወደሱበት፣ እንደ መልካም ሥራ የሚዘከርበት፣ የጨለማ ሥራ ፍጹም ሕጋዊ የሆነበት፣ ሐሰት፣ ክፋት፣ ጭካኔ፣ ዘረኝነት ሕጋዊ መልክ የያዙበት፣ ገዢዎች በጭካኔያቸው በክፋታቸውና በተንኮላቸው በፍጹም ጥላቻቸው ሰውን ከሰው በማፋጀታቸው ቅር የማይላቸው ነውር ልብሳቸው የሆነበት ጊዜ ላይ ነው ያለነው ወገኖች። ከስንዴው ይልቅ አረሙ አድጎ የከደነበት ወቅት ነው። እንደ ቃሉ ሁሌም በመንፈሳዊ ተጋድሎ ውስጥ ነን። ብርቱ ተጋድሎ ውስጥ በግልጽ በጠላትነት ተሰልፈው የጨለማው አገልጋይ ሆነው የሚዘምቱብን እንዳሉ ሁሉ በስውርም ተመሳስለው የሚወጉን አሉ። ይሁንና ሁሉንም በአግባቡ በልዑል እርዳታ እየተወጣነው ነው። ራሳቸውን ለዲያብሎስ ያስገዙ፣ የገንዘብ ፍቅር ያናወዛቸው ደፋሮች ቃሉን የእግዚአብሔርን እውነት ሲነግዱበት፣ ሲዘርፉበት እየታየ ያለ እውነት ነው። እነሱም የማይሸፍኑት ምግባራቸው ነው። በእውነት ለመግለጽ ዛሬ በታላቅ ውድቀት ውስጥ የምናያቸው ጳጳሳት፣ ካህናት፣ ዲያቆናት፣ መነኮሳት፣ መምህራን፣ አባ የሚባሉ በሰው ከበሬታን ያገኙ ሁሉ ብዙዎች እንዲጠፉ፣ በትዕቢት እንዲወድቁ፣ በሥጋ ገበያ እንዲታሰሩ ለመሆናቸው ትልቁን አስተዋጽኦ ያደረገው እነሱን አምናለሁ፣ የእምነት ሰው ነኝ፣ ተዋሕዶ ኦርቶዶክስ ነኝ የሚል ምዕመኑ ነው። እኒህ ዛሬ በቤተ ክህነቱ አገልግሎት አናት ላይ የተቀመጡት እንደ ማንኛውም ክርስቲያን የተዋሕዶ ኦርቶዶክስ እምነት አማኝ ነበሩም ናቸው። በውስጥ ከያዙት እውነተኛ አቋማቸው ውጪ በዚህ መልክ ነው እኛ የምናውቃቸው። ሲነሱም ከታች ነው የተነሱት፣ ከዲቁና በሕይወት ጉዟቸው ከሚያገለግሉት ምዕመን ጋር ያላቸው ግንኙነት በአብዛኛው ለሕይወታቸው መንገድ መሳትና መፈተን መጥፋት ትልቅ ድርሻ አለው። በአብዛኛው ምዕመን እግዚአብሔርን ከአባቶች ኪስ ውስጥ የሚፈልግ ይመስላል። በሌላ አቅጣጫ በራሱ እግዚአብሔር ፊት ቀርቦ የሚደመጥ አይመስለውም። እንዲያውም ከፈጠረው ካዳነው ከመድኃኔ ዓለም ከድንግል አብልጦ ይታመንባቸዋል፣ ያወድሳቸዋል፣ ያሞግሳቸዋል፣ ያከብራቸዋል፣ ከገንዘብ ጋር ያላምዳቸዋል። ስጋቸውን እንዲያጎለምሱ ያደርጋል። በዚህ ገዳም፣ በዚህ ዋሻ፣ በዚህ በረሃ አንድ የበቁ አባት አሉ። እዚህ ቦታ እረ ብዙ ታምር እየተከናወነ ነው። እዚህ ጋር አንድ አባት ጠበል ያጠምቃሉ፣ እዛ ጋር ደግሞ ይጸልያሉ፣ እዛ ጋር ቅባ ቅዱስ ይቀባሉ፣ እዛ ጋር ይሄን ያደርጋሉ፣ እዛ ጋር ይሄን ይፈጽማሉ፣ ይጸልያሉ፣ ያድናሉ። ብዙ ነገሮች ይነገራሉ። ይህን ቃል አንዱ ካንዱ እያስተላለፈ ያ እየተዛመተ ብዙ ሕዝብ እዚህ ጋር ጸበል ፈልቋል፣ እዚህ ጋር እንዲህ ሆኗል እያሉ በከፍተኛ ሁኔታ ወደዛ መዝመት ይጀመራል። እዛ ሲደርሱ እዛ የሚገኙትን አባት ከፍ ከፍ ማድረግ ይጀመራል። እኚህ አባት ይፈለጋሉ፣ ካሉበት ድረስ ይኬዳል። ከዚያ በኋላ የእኚህ አባት ሕይወት መስመር መልቀቅ ይጀምራል። በተለይ ሴቶች በተለያየ ዘዴ ይቀርቧቸዋል። የንስሐ አባትም ያደርጓቸዋል። ትተውት የሄዱትን የዓለም የሥጋ ገበያ እዚያው እዚያው የተቀመጡበት እባታቸው ድረስ ይወስዱላቸዋል። ሰው ናቸው፣ ሥጋ የለበሱ ናቸው። በሂደት መንፈሳዊ ሕይወታቸው ይሸረሸራል፣ ይፈተናል፣ ለጉዳትም ይወድቃል። የዝናብ ብዛት ምድርን እንደሚሸረሽር በተለያየ ፈተና ይያዛሉ። በገንዘብ መውደድ፣ በሥጋ ምኞት ይያዛሉ። ብዙ ሴቶችም እንዲሁ ያስቷቸዋል። ውሎ አዳራቸው እዚያው ይሆናልና የነበራቸው የጸሎት የጾም ሕይወት ይሸረሸራል። ጊዜያቸውን እነዚሁ በአባታችን ስም የተሰበሰቡ ወገኖች ምዕመናን የሚሉ ይሻሟቸዋል። ጊዜያቸውንም ከነሱ ጋር ያሳልፋሉ። በከበቧቸው አባቴ አባቴ በሚሏቸው ሁለመናቸው ይሰረቃል። ጠላት ደግሞ እንዲህ አይነቱን የማሳቻ መንገድ አብዝቶ ይጠቀምበታል። ብዙ አባቶችን በዚህ ሁኔታ አጥተናል። የተጉ በጸሎት በጾም ራሳቸውን አግልለው ከፈጣሪያቸው ተጣብቀው ለኢትዮጵያ ዓለም ብርሃን ቤተሰቦች ብቻ ሳይሆን ለመላው ዓለም ሕዝብ፣ ለምዕመኑ፣ እግዚአብሔርን ለሚፈልግ ቅን ሁሉ፣ ለአገሪቱ፣ ለተቸገረው፣ ሕይወት ሸክም ለሆነችበት ሁሉ ሕይወታቸውን በጾም በጸሎት እየሰፈሩ እንባቸውን እያፈሰሱ ከእግዚአብሔር ምሕረትን፣ ፍቅርን፣ ቸርነትን እየማለዱ ብዙዎችን ወደ እውነት ለመመለስ የሚያስችል ጥረት ያደርጋሉ። ይህ ሁሉ ደግሞ በሰው እንዲወደስላቸው አይፈልጉም። ራሳቸውን ይደብቃሉ፣ ራሳቸውን ይሸፍናሉ፣ ወደ እግዚአብሔር ብቻ ይቀርባሉ። እግዚአብሔር ደግሞ በስውር እኒህ የተጉ አባቶች የሚያቀርቡለትን ምህላና ምስጋና ልመና ሁሉ እየተቀበለ ለሕዝቡ በረከትን፣ መጽናናትን፣ ፍቅርን፣ የመዳንን መንገድን ይህን ሁሉ እያደለ ብዙዎች ወደ እውነት እንዲመለሱ አድርጓል። ይሁንና ዲያብሎስ የሚተኛ ጠላት አይደለም። እዚህ ከተማ ቢያጣቸው ወይም እዚህ ከተማ ያሉትን እንኳን ቢያዳክም በበረሃ በተለያየ ዋሻ በየገደሉ የወደቁትን አባቶች ግን በምን ዘዴ ማውጣት እንደሚችል ትልቁ ስራ አድርጎ የያዘው ይህንን የምዕመናንን የአባቶች ፍለጋ፣ ምዕመናን ወደ በረሃ እንዲጓዙ የበቁ አባቶች እዛ አሉ፣ እዚህ ጋር እንዲህ አለ፣ እዚህ ምንጭ ነው፣ እዛ ጸሎት ነው፣ እዚህ ያለ እያለ እየነዳ በህብረትም በግልም እየገሰገሱ እዛ እንዲደርሱ ያደርጋል። ከባዕታቸው ከጸኑበት ቦታ ፈንቅሎ ያወጣቸዋል። ጥፋትን እዛው ደጃቸው እዛው ተኙበት ድረስ ይወስድላቸዋል። ይህ ነው አሁን የምናየው። ጠላት ደግሞ አንተ እኮ ጎበዝ ነህ፣ ጻድቅ ነህ፣ አዋቂ ነህ፣ እኒህ ሁሉ ያንተ ናቸው፣ በርታ ይላል። ውሃ ሲወስድ አሳስቆ ነውና የሥጋ ገበያም ሲወስድ ምን አለበት በሚል ብሂል ነውና ይህ ሁሉ ተከናውኖ ብዙ አባቶችን ልናጣ በቅተናል። ዛሬ ይህንን ሁሉ ያነሳነው ያለ ምክንያት አይደለም። ስለ ኢትዮጵያ ዓለም ብርሃን የሚነገሩ የሚተቹ ነቀፋዎች ሁሉ በአብዛኛው አባት ነን፣ መምህር ነን፣ አባ ነን፣ ጳጳስ ነን፣ ካህን ነን በሚሉና እነሱን እንደ ፈጣሪ በሚመለከቷቸው ተከታይ ምዕመኖች ዘንድም ነው። ከሁሉ የሚደንቀው ሁሉም አባቶች፣ አባዎች፣ ጳጳሶች፣ ካህኖች፣ መምህሮች በኢትዮጵያ ዓለም ብርሃን የተላለፉትን መልእክቶች፣ መግለጫዎች፣ ትምህርቶች ያላነበቡ ያልሰሙ ናቸው። ታዲያ ምን አውቀው ይነቅፋሉ፣ ይተቻሉ፣ ይሳደባሉ ቢባል አብዛኛውን በደረሰን መረጃና በተረዳነው መሰረትና ማረጋገጫ ከከሌ ከማምነው ሰው ሰምቼ ነው፣ ከነፍስ ልጄ ሰምቼ ነው፣ ከምወደው ሰው ሰምቼ ነው፣ እሱ ነው እውነቱን የነገረኝ ይላሉ። በስማ በለው የሰሙትን ብቻ በዛ ላይ ተመስርተው ወደ ክፋቱና ወደ ጥላቻው፣ ወደ ትችቱ፣ ወደ ነቀፋው፣ ወደ ስድብም ወደ ማዋረዱም ይገባሉ። ኢትዮጵያ የዓለም ብርሃን ለ16 ዓመታት ከሥላሴ ፈቃድ የመነጨውን የፍርድ ቃል ባለመታከት አስተላልፈናል። መልእክቶች ወደ 8 የሚጠጉ ብዙ መግለጫዎች፣ ትምህርትና ደብዳቤዎች ለመላ የአዳም ዘር እንዲደርስ በብዙ መንገድ ጥረናል። ምን ይላሉ ብለው ሳያነቡ፣ ሳይሰሙ፣ ሳይረዱ በውስጡ የተጻፉትን ነጥቦችም ሆነ ምክሮች ሳያውቁ የፍርድ ቃሎቹንም ሳያውቋቸው ሳይረዷቸው የተነገሩት የፍርድ ቃሎች ዛሬ በግልጽ በመፈጸም ላይ እያሉ ይህንን እውነት አይታያቸውም። ምክንያቱም አላነበቡትም፣ አልተመለከቱትም፣ አላዳመጡትም። እንዲያዳምጡ እንዲሰሙ ነበር ያ ሁሉ ድካም። ምክንያቱም እውነት ላይ ለመመስረት የሚያግዛቸው ኢትዮጵያ ዓለም ብርሃን ማለት ምን ማለት ነው? ከየት የመጣ ነው? ምንድን ነው የሚናገረው? ምንድን ነው የሚሉት? ምንስ ተናገሩ? ብለው መጀመሪያ ሁሉንም እውነት ተረድተው የተላለፉትን መልእክቶች አንብበው ተረድተው ትምህርቶቹንም አድምጠው መግለጫዎቹንም ሁሉ ሰምተው በዚህ ከተረዱ በኋላ እንደገና ጾም ጸሎት ይዘው ወደ እግዚአብሔር ቀርበው ወደ ድንግል ቀርበው ምንድነው ኢትዮጵያ ዓለም ብርሃን የሚባለው? በእርግጥ በአንተ ዘንድ ይታወቃል ወይ ብለው ፈጣሪያቸውን መጠየቅ ሲገባ እውነትንም ከሱ ተረድተው ከስህተት መቆጠብ እውነቱን መረዳት ሲችሉ ይህን ሁሉ ሳያደርጉ በተነገሩት ሰው ደስ ባለው መንገድ እኛን በገለጸላቸው መልክ ብቻ በማመን በስማ በለው በሐሜተኞች፣ በወሬ አመላላሾች፣ በፖለቲካ ሰራተኞች፣ በደህንነቶች ሹክ ይባልላቸዋል። ያንን ይዘው ይወጣሉ፣ ይፈክራሉ፣ ይዘምታሉ፣ ብዙ ክፉ ነገሮችን ስለኛ ይናገራሉ። እውነቱ ግን ይህ አልነበረም። እነሱም ተጎድተው ምዕመኑንም ጎድተው በእግዚአብሔርም ፊት ኃጢአት ሰርተው ክፋትን አንግሰው በሕይወት ዘመናቸው የደከሙበትን የለፉበትን መንፈሳዊ ጉዟቸውን የእውነት መጓዛቸውን ለፈተና ጥለው ብዙዎች በእኛ ምክንያት ሲሰናከሉ እያየን እጅግ እናዝናለን። ማንበብ፣ መረዳት፣ እውነትን ፈልጎ ማወቅ በእግዚአብሔር የሚታመኑ እስከሆነ ድረስ ደግሞ ፈጣሪያቸውን መጠየቅ ሲችሉ በራሳቸው የሥጋ ምኞት ብቻ በራሳቸው ውሳኔ በስሜት እየተነዱ ክፋትን በእኛ ላይ ሲሰነዝሩ ክፉ ነገርንም ሲፈጽሙ ስናይ እምናዝነው በመጥፋታቸው በመጎዳታቸው እንጂ እኛ ስለተቹን፣ ስለነቀፉን፣ ስለዘመቱብን ከእውነት ፈቅ የምንል ሰዎች አይደለንም። 16 ዓመት በመልእክት ማድረሱ ላይ እየተወጋን ዘምተናል። እየተደበደብንም፣ እየተቀጠቀጥንም፣ እየታሰርንም፣ እየታመምንም፣ እየተቸገርንም፣ እየተራብንም የእግዚአብሔርን ቃል ለሕዝብ ለማድረስ ጥረናል። እግዚአብሔር ይመስገን በነገር ሁሉ የጠበቀን አምላካችን በበረከቷም በፍቅሯም አቅፋ የያዘችን እናታችን ድንግል ይህን ሁሉ ዘመን ሳይለዩን እውነትን ለሕዝብ እንድናደርስ እየረዱን እዚህ ዕድሜና ሰዓት ላይ ደርሰናል። ሌላው ደግሞ እውነቱን አውቀው አንብበው ተረድተው እግዚአብሔር ለኛ ለምን አልነገረንም ብለው ከኛ ያለፈ ከዲያብሎስ ነው በሚል ትዕቢት የሚዘምቱ ናቸው። የዘመኑ ጸሐፍት ፈሪሳውያን የሆኑ ናቸው። ጸሐፍት ፈሪሳውያን በግልጽ መድኃኔዓለም ኢየሱስ ክርስቶስ የሚሰራውን እያዩ ሙት ሲያስነሳ፣ እውር ሲያበራ፣ ሽባ ሲያቃና እያዩ ከሚታበዩበት የሕግ ቃል እያወጣ እየመሰከረባቸው አልተቀበሉትም፣ አልሰሙትም። እንዲያውም ሰቀሉት፣ ቀጠቀጡት፣ ገደሉት። ዛሬም እየሆነ ያለው ተመሳሳይ ነው። በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ያልዘመተ የእምነት ተቋም በፍጹም የለም። የራሳችንም የተዋሕዶ ኦርቶዶክስ ቤተክርስቲያን እንዲሁም መላው ዓለም የከደኑ የፖለቲካ ኃይሎች አገሮች ሁሉ ኢላማቸው አድርገውናል። ግን ወጣም ወረደም እውነቱ እውነት ነውና በአጠፋፋቸው ብናዝንም የሚሆነውን ብርሃን ጨለማን ማሸነፉ መረጋገጡ ብቻ ነው። ይህ ደግሞ እግዚአብሔር የደነገገው እግዚአብሔር በዘመን ሁሉ ያረጋገጠው እውነት ስለሆነ እኛም ይህንን ተረድተን ከጉዞአችን ሳንደናቀፍ እውነትን እየመሰከርን እንቀጥላለን። እንደ ስማችን ብርሃን ሆነን እንመላለሳለን። ብዙ ጥቃቶችን ከጠላት ቢወነጨፍብንም እግዚአብሔር የተከለውን እውነት ማጥፋት አይቻልም። ኢትዮጵያ የዓለም ብርሃን በሴራና በተቀናበረ ዘመቻ በተጠና የማጉደፍ ተግባር የሐሰት ክስ፣ ዛቻ፣ ማሳደድ የሚፈታ አይደለም። የተመሰረትነው በአለት ላይ በጸናው ተዋህዶ እምነት ላይ ነው። እውነትን መግለጽ፣ ወደ ብርሃን ማውጣት፣ ከእግዚአብሔር የተገለጸውን ለመላው አዳም ዘር ማድረስ ተግባራችን ነው። መላው ዓለም የተጨነቀበት፣ የታመመበት፣ የጉሮሮ አጥንት የሆነበት፣ የማይቆረጠም የእሳት አሎሎ የሆነበት የገጠመው ጦርነት፣ ረሃብ፣ በሽታ፣ የተፈጥሮ አደጋ አይደለም። የመላው ዓለም ገዢዎች የዲያብሎስ ድርሰትና እምነቶች ተደራጅተው ሁሉን ተቆጣጥረው ዓለምን እየነዱ ያሉ የጨለማው ኃይላት ዘንዶው፣ ሐሰተኛው ነቢይ፣ የቀደመው እባብ ዋናው ችግራቸው በየሚዲያው የሚሰማው ጦርነት፣ ግጭት፣ ፍጭት፣ ስደት፣ ረሃብ፣ አደጋ አይደለም። ዋናው ፈተናቸው በኢትዮጵያ ዓለም ብርሃን ለ16 ዓመታት ሳያቋርጥ እየተገለጠ ያለው የእግዚአብሔር እውነትና የፍርድ ቃል ነው። ይህንንም እውነት የጨበጡት እውነተኞቹ የእግዚአብሔርም የድንግልም ተወዳጅ ልጆች የኢትዮጵያ ዓለም ብርሃን ቤተሰቦች ናቸው። የነጠሩ በእሳት የተፈተኑ የተዋህዶ አርበኞች ናቸው። ዓለም ስለ ቁጥር ብዛት ይጨነቃል። የሥጋው ዓለም ሰዎችም ጭንቀታቸው ሰው ደገፈኝ፣ ወደደኝ፣ ከጎኔ ተሰለፈ የሚለው ነው። ምክንያቱም በዲያብሎስ ድርሰት በዲሞክራሲ ጭምብል እያታለሉ የሚገዙበት ስልታቸው በአብዛኛው የወደቀ የተናቀ ስልት ሆኖባቸዋል። ክብረትም አጥቷል። ለሰውም እንደሚያወራው ተስፋ መሆን አቅቶታል። ሰውንም ወደ ጨለማ እየነዳ ያለ የአገዛዝ ዘይቤ መሆኑን ዓለም ሁሉ እያወቀው ፀሐይ እየሞቀው መጣ። እንግዲህ ዓለም ታመሰ፣ ታወከ፣ ተጨነቀ የእኛ ሸክም አይደለም የራሱ እንጂ። ተነግሮታል፣ ተመክሯል፣ ተገስጿል፣ ተቆንጥጧል፣ ተቀጥቷል። መጪው ምን እንደሆነ ለ16 ዓመታት በመላው ዓለም ታውቋል፣ ታውጇል። አልሰማም፣ አልለማም። ፍርዱ ተጭኖ መጥቷል። ምርጫው ነው። ምን ይደረግ? መቀበል ነው። በኖህ ያፌዘ ሕዝብ ፍርድ ሲደርሰው ጉሮሮ ሲያዝ በውሃ ሲከደን ይጮህ ነበር። እጅግ በብርቱ ለመዳን ያላደረገው መፍጨርጨር አልነበረም። ግን ዳነ አልዳነም፣ ወደማይቀረው ጨለማው ሄደ። የዛሬም ሕዝብ ይኸው ነው። ቀስ በቀስ እግሩ ጉልበቱ ጋር ደርሷል። መከራው፣ ጭንቁ፣ ስደቱ፣ ረሃቡ፣ ጦርነቱ፣ ፍጅቱ፣ በሽታው ሁሉም ከቦታል። ቀስ እያለ ወደ ደረቱ እያለ ወደ አንገቱ ደርሷል። እሱም የሚጠብቀው ወይም የኛ ንግግር እውነት ነው ብሎ የሚቀበለው ወርዶ እሳቱ ሲበላውና ሞት ጉሮሮውን ሲያንቀው ብቻ ነው። በፍርድ ተይዞ ወደ ሞት እየሄደ ያኔ ይቀበላል። ምን ዋጋ አለው? ከጠፉ በኋላ ወይኔ ብሎ ቢጮሁት ምን ትርፍ አለው ወገኖቼ? እስከ ዛሬ ሁላችሁም እንደምታውቁት እውነተኞችን የእግዚአብሔር የድንግልም ልጆች ለመሰብሰብ፣ ለመሸከፍ፣ ለማጠናከር፣ ለማበርታት በትምህርት፣ በምክር፣ በግሳጼ ለማነጽ ተደክሟል። በዚህ ፈታኝ ጥረት ውስጥ የነጠሩ እግዚአብሔር የወደዳቸው፣ ያጸናቸው፣ ያጸደቃቸው፣ ያከበራቸው የኢትዮጵያ ዓለም ብርሃን የተዋሕዶ አርበኞች ወጣቶች፣ ሴቶች፣ ወንዶች፣ ጎልማሶች፣ አባቶች፣ እናቶች ተፈጥረዋል። እግዚአብሔር ይመስገን። ዓለም ስለ እውነት የተመሰከረለት በ12 ሐዋርያት፣ በጥቂት አርድእቶች፣ በጥቂት ነቢያት ነው። የፍጥረት ሁሉ ጌታ ጌዲዮን ለድል ያበቃው በቁጥር ብዛት የተሰበሰበ ሰው በማስነሳት አልነበረም። በጥቂት 300 በማይሞሉ ሰዎች፣ 300 ቁጥር ከማይበልጡ ሰዎች በማይበልጡ ሰዎች ያንን የፍልስጤም ሁሉ ሰራዊት መምታት የቻለው ጌዲዮን ከእሱ ጋር ከፊቱ ቀድሞ የነበረው እግዚአብሔር መንፈስ ቅዱስ ስለረዳው ነው። ኤልያስ ያንን ሁሉ የእስራኤልን ሕዝብ ካህናት፣ ንጉሥና ንግሥት ተዋግቶ ያሸነፈው ጦር ሰብቆ ሰራዊት አደራጅቶ አይደለም። ያሸነፈው በሥላሴ ፊት የጸና እምነት፣ መታመን፣ የጨበጠ የማይፈራ የእግዚአብሔር ኃይል ምን እንደሆነ የተረዳ ስለ እምነቱ በጽናቱ ብቻውን በጠላት ፊት ጸንቶ በመቆሙ የእግዚአብሔርን ፍቅር በማሸነፉ ነበር። ለእኛም ዛሬ ምሳሌ የሚሆነን ኤልያስ ብቻዬን ቀረው ብሎ ከእግዚአብሔር እውነት ያላፈገፈገ መሆኑ ዛሬ ለእኛም በእምነት ስንቅ ሆኖናል። መርዶክዮስ በንጉሥ ከተማ በናቡከደነጾር ከተማ 128 አገራትን በሚገዛ በናቡከደነጾር መቀመጫ ስለ ወገኖቹ ስለ አይሁዳውያን ከፈጣሪው ጋር የሚነጋገር ምሕረትን የሚጠይቅ በአደባባይ ሜዳ ላይ ወድቆ እንዳልባሌ እየተመላለሰ እምነቱን ጽናቱን ስለ እውነት መቆሙን በሚገልጸው ባህሪው በልዑል ተወዶ መገኘቱ ናቡከደነጾርን ለመግደል ሲሴር በሴራው በደረሰበት ጊዜ እንዲከሽፍ ያደረገ ውለታ ያልጠየቀ ሰው ነበር። የእምነት ጀግናም ነበር። ሐማ ሲያሳድደው ከነዘሩ ሊያጠፋው ሲደክም ጸንቶ በአደባባይ የተቀመጠ መርዶክዮስ ነበር። ማንን ታምኖ ወገኖቼ? የአብርሃሙ ሥላሴን ታምኖ፣ የእስራኤልን አምላክ ታምኖ፣ ሰማይና ምድርን የዘረጋውን ሁሉን የፈጠረን አስገኝ የሆነውን እግዚአብሔርን ታምኖ ስለ እውነት የቆመ ጀግና ነበር። የእምነት ጀግና። ዛሬም በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ ጌዲዮኖች፣ ኤልያሶች፣ መርዶኪዮሶች፣ ኢያሱዎች፣ ዳዊቶች፣ ያዕቆቦች፣ አብርሃሞች፣ ርብቃዎችና ሳራዎች ተፈጥረዋል፣ ይፈጠራሉ። እግዚአብሔር ይመስገን። ለዚህ የጠፋ የፈጣሪውን ምክር ለናቀና ላቃለለ ትውልድ ያልተገለጸለት በልዑል ውሳኔ እንጂ ነገማ የትንሣኤው ባለሟሎች ይሆናሉ፣ በክብር ከፍ ከፍ ይላሉ። እግዚአብሔርን ስሙንና ትእዛዙን አክብረው በበረከት ሙላት በትንሣኤው ዘመን ሕዝብን እያገለገሉ ወደ እውነት እየመለሱ ብርሃናዊ ሕይወትን እየኖሩ እግዚአብሔርን ደስ የሚያሰኙ ባለሟሎች ይሆናሉ። ይህንንም ተሻጋሪዎች በሙሉ ያያቸዋል። የኢትዮጵያ ዓለም ብርሃን እውነተኞች ልጆች ሁሉ የዚህ ባለ ዕድል ይሆናሉ። አሁንም እግዚአብሔር ይመስገን። በእግዚአብሔር ፊት እንድትሰማ፣ እንድትሰማ፣ እንድትወደድ፣ እንድትጸና ምን ልትሆን ይገባሃል? ምንስ ማድረግ ይገባሃል? የእግዚአብሔርስ ትእዛዝ ለመሆኑ ምን ይላል? ምን ሁን ይልሃል? እንዴት ተመላለስ ይልሃል? ምን ምን ጠብቅ ይልሃል? እግዚአብሔር ዝም ብሎ አልጫነም። ምክሩን ለግሷል። ስታደርግ የምታገኘውን ጥቅም ሁሉ ግልጽ አድርጓል። ከናከው፣ ካቃለልከው፣ ትእዛዙን ከረገጥክ ደግሞ ምን እንደሚገጥምህ፣ ምን ጉዳት ላይ እንደምትወድቅ እግዚአብሔር በግልጽ በቃሉ አስቀምጦታል። በሰው አትታመን፣ በእኔ ታመን። እኔ ፈጠርኩህ፣ እኔ አዳንኩህ፣ እኔ ስለ እውነት ሁሉ መሰከርኩልህ። የምትመራበትን፣ የምትጸናበትን፣ የምታተርፍበትን፣ የምትጓዝበትን ሁሉ የምትተዳደርበትን ሕግ፣ ስርዓት፣ ፈቃዴ የሆነውን ሁሉ በፊትህ አስቀመጥኩኝ። ይሄንን ንቀህ ዲያብሎስ ያዘጋጀልህን የጨለማ ጎዳና መርጠህ ከጠፋህ ማንን ልትወቅስ ትችላለህ? በፍርድ ትያዛለህ። እኔ የምቀና አምላክ ነኝ፣ ቀናተኛ አምላክ ነኝ፣ የምባላ እሳት ነኝ። ይህንን አስቀድሜ ሕጌን ስገልጽ ለሰው ሁሉ ለእስራኤል ሕዝብ ስገልጽ ተናግሬዋለሁ። ትእዛዜን ገና ከመጀመሪያው አስቀምጫለሁ። ናከው፣ አልሰማኸውም። እስቲ እግዚአብሔር ቃል ይህን በተመለከተ የናቁ የማያዳምጡትንም በተመለከተ ትእዛዛቱ ምን እንደሚል ከቃሉ እንማር፣ እንረዳ፣ እንስማው። ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 16 ጀምሮ ያለውን የእግዚአብሔርን ኃይለ ቃል ምን እንደሚለን እስቲ እንስማው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል። ወገኖቼ እንግዲህ ይሄ ነው ነጥቡ። ጻድቅ በእምነት ይኖራል። በሳይንስ ይኖራል አይደለም እግዚአብሔር ያለው። በሚጨበጥ በሚዳሰስ ነገር ፈልጎ ይህንን fact ይህንን ማስረጃ አግኝቻለሁ በሚል አይደለም። የእግዚአብሔር ሰው በእምነት ነው የሚኖረው። በምስክር በማስረጃ ይሄ ይሄ እያለ ዓለም በሚደናቆርበት አካሄድ አይደለም የሚኖረው። በፈጣሪው ታምኖ ነው የሚኖረው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እውነትን በአመፃ በሚከለክሉ ሰዎች፣ አያችሁ፣ እውነትን በአመፃ በክፋት በተንኮል በዲያብሎስ በመነዳት በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። አያችሁ፣ ዛሬ የምታዩአቸው የጥፋት ልዑኮች ትውልዶች ዓለምን ከድኖ የምታዩአቸው ካናታችን ላይ ፈሰው በአመፅ እኛን የሚያሳድዱ የአመፅ ልጆች ሁሉ የእግዚአብሔር ቁጣ ከሰማይ ተገልጦ ያሰናብታቸዋል፣ ይቀጣቸዋል፣ ያጠፋቸዋል ማለት ነው። እግዚአብሔር ስለገለጠላቸው፣ ልብ በሉ፣ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና። የዛሬ አባቶች፣ ካህናት፣ ሊቃውንት፣ መምህራን ስለ እግዚአብሔር ምንነት እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለውን በእነርሱ ዘንድ ግልጥ ነው ይላል። አያውቁም እግዚአብሔርን።
ሊያውቁት የሚገባው ነገር ሁሉ በግልጽ አልተቀመጠም? አያውቁትም? ከልጅነት ጀምረው ያውቃሉ። ነገር ግን አይታዘዙም። ጠፍተዋል። ቃሉን ረግጠውታል። ያወቁትን እውነት ሁሉ አቃለዋል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። አይደለም ይሄ እውነት ወገኖቼ? ይህ እውነት አይታይም? ይታያል። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ። ይህ አልገጠማችሁም ወገኖቼ? ከንቱ ሐሳብ ያዘሉ ዙሪያችሁን የሚያውኳችሁ አልገጠሟችሁም? ሞልተዋል። የማያስተውሉም ልባቸውም ጨለመ ይላል የእግዚአብሔር ቃል። የማያስተውለውም ልባቸው ጨለመ። ብትመክሯቸው፣ ብትገስጿቸው፣ ብትወቅሷቸው አይቀበሉም፣ አያስተውሉማ፣ ልባቸውም ጨልሟል። ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል የእግዚአብሔር ቃል። ዛሬ የገጠመን ይህ አይደለም? አዋቂ ነን ነው። እኛ በሳይንስ ነው ሁሉን ነገር ያረጋግጠን ያወቅነው የሚሉ ናቸው። እምነትን በሳይንስ የሚተነትኑ ከነጭ የሸመቱትን ጥበብና ዕውቀት ነው የሚሉትን እንደ እምነት የሚቆጥሩ እግዚአብሔርን ያወቁ ሆነው ራሳቸውን ከፍ ከፍ ያደረጉ። አያችሁ፣ ይሄ ነው የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ዓለም ይህንን ነው እያደረገ ያለው ወገኖች። አሁን የእግዚአብሔርን ክብር ክዶ በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ። ይሄ ምን ዓለም ሁሉ የሚያውቀው ነው። ህንድን ውሰዱ፣ ቻይናን ውሰዱ፣ ኤሽያን በሙሉ ውሰዱ፣ ግብረ ሶዶሙን ውሰዱ፣ ምኑን ውሰዱ። ሁሉም ዛሬ የጠፉ አምልኮ ባዕድ ያጠለቃቸው እንስሶችን ሁሉ እንደ አምላክ የሚቆጥሩ እጅግ እጅግ የሚዘገንን የክህደት ሥራ በዓለም ላይ ሰፍቶ የምናይበት ጊዜ ነው። ስለዚህ ይላል የእግዚአብሔር ቃል፣ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው።